ሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ደግሞ የጥበብ ማዕድ ሰዓታችን ላይ ተገናኝተናል። በዛሬ የጥበብ ማዕድ ዝግጅታችን ደግሞ አንድ social critics ላይ ያጠነጠነ አንድ ወግ ይዤላችሁ ቀርቤያለሁ። እንደ ማህበረሰብም እንደ ግለሰብም ራሳችንን እንድንፈትሽበት ስላሰብኩ ነው። እንደምትወዱት ተስፋ አድርጋለሁ። ከወጉ ጋር መልካም ቆይታ ይሁንላችሁ። ፊርደውስና ባሎቿ። የሰርግ ወጪ በቅጡ ሳይሸፈን የፍቺ መዝገብ መከፈት ከተጀመረ በኋላ፣ የመህር ዋጋና የሚሲ ሳምንታዊ ደሞዝ እኩል ከሆነ በኋላ፣ የትዳር ዕድሜ በሰነድ ተመዝግቦ ገደብ ተተምኖለት በአዋጅ መጽደቅ ከጀመረ በኋላ፣ ታምራለች እኮ ግን አብረዋት አይቆዩም። ደስ ትላለች ግን አብረዋት አይዘልቁም። አግብቷት ትንሽ እንደቆዩ የትዳር ግንባታ ሂደቱ ልክ እንደ አዲስ አበባ መንገድ ፕሮጀክት ድንገት ቀጥ ይላል። ልዩነቱ የመንገድ ፕሮጀክቱ ሲቋረጥ፣ ማለቴ ሊቋረጥ የታቀደበት ደረጃ ላይ ሲደርስ በበጀት ምክንያት እንደተቋረጠ ይገለጻል። የፊርደውስ የጋብቻ ጉዞ ግን ለምን እንደሚቋረጥ አይታወቅም። ምክንያቱ ምን ሊሆን ይችላል ብሎ ያልጠየቀ የመንደሩ ሰው የለም። በተለይ ያላገቡ ሴቶች፣ ያላገባን ወንዶችም ጠይቀናል። መሻታችንና ምኞታችንን ነጥቀው ካበቁ በኋላ ምንድን ነው እንክብካቤ ማሳጣት ምናምን ብለን አጉረምርመናል። ጉርምርምታችን የሰማ ባይኖርም ድሮም እኮ ቆንጆ ሴት ለትዳር እንደማትሆን ተናግሬ ነበር ብለው የዛ ሰፈር ነብይ ለመሆንም የቃጣቸው ነበሩ። ምኞትን ማጣት ትንቢተኛ ያደርጋል ወይ ብያለሁ እኔ በበኩሌ። መልከኛ ሴት እኮ ድሮም ትዳር አይወጣላትም ብለው የቀባጠሩ ሴቶችም ነበሩ። ከዱዓቸው መሀል እንደ ፊርደውስ ተፈላጊ አድርገን ብለው ሳይጨምሩ የማያልፉ እንስቶች። እሷ ጋር ካለው የደስደስ አንድ አስረኛውን እንኳን ቢሰጠኝ ምን ነበረበት ብለው ከጀሊሉ ደጃፍ በቁጭትና በተማጽኖ የቆሙ ልጃገረዶች መልኬ ብቻ ብለው አሽሟጠውባታል አሉ። ከቤታቸው ሰርክ እንደሷ እንዲሆኑ የሚመከሩ እንስቶች። የፊርደውስን ነገር ሳስበው የምትጋባው ለመፋታት ካላት ጽኑ ፍላጎት የተነሳ ይመስለኛል። ያው ሳይጋቡ መፋታት የለም። እናም አንዳንዶች እንደሚሉት ከሆነ የፊርደውስ ትዳር ከሁለት አንዱን አልሞ ነው የሚጠነሰሰው። አንድም የቀጣዩን የፍቺ ቀነ ቀጠሮ ለማውጣት፣ ሁለት በቁንጅናዋ ቀንተው ሰርክ እሷን ለማሳጣት የሚፍጨረጨሩትን የመንደሩ ሴቶችን ገበያ ለመዝጋት ካላት ፍላጎት የተነሳ። እሱ የከፈተውን ጉሮሮ ሳይዘጋው አያድርም ብለው እየተረቱ በፊርደውስ ይህን ያህል መንጨርጨር ግን clash አያደርግም? ከየትኞቹም ወንዶች በላይ ፊርደውስን አውቃታለሁ ብል ማጋነን አይሆንም። ግን ወንዶች እሷን በሚያውቃት መንገድ አይደለም። እውነት ለመናገር ፊርደውስ እንደ ወንድ አታየኝም። እኔም እሷን እንደ ሴት ማየቴን እጠራጠራለሁ። እውነት ለመናገር ፊርደውስ እንደ ወንድ አታየኝም። እኔም እሷን እንደ ሴት ማየቴን እጠራጠራለሁ። የዋህ ናት፣ በዛ ላይ ቆንጆ፣ አንዴ ያያት ሁሌም አብሯት ለመሆን የሚመኛት፣ እሷን የግሉ ለማድረግ ምንም አይነት መስዋዕትነት ለመክፈል እስከ ጥግ ለመጓዝ ዝግጁ የሚሆንላት፣ ለቁጥር የበዙ ወንዶች እንደ ሀገራዊ ምርጫ የምርጫ ምልክታቸውን ይዘው በትጋት የምርጫ ቅስቀሳ የሚያደርጉላት፣ ውጤቱን በጉጉት እንደሚጠብቁ ፓርቲዎች እሽቷን ተንሰፍስፈው የሚጠብቋት። የፊርደውስን ነገር ሳስበው የእኛ የኢትዮጵያውያን ሙስሊሞች ያስታውሰኛል። ለብዙ ጊዜያት በበታችነት ስሜት ከመኖራችን የተነሳ በትንሹ ላቆላመጠን ክቡድ እምነት ሰጥተን ቤታችንን አለቅጥ እንከፍታለን። የኔ ቆንጆ ብለው አሽሞንሙነው የጠሯት ወንዶች ያለምንም ማቅማማት ለመጋባት እንደምትወስነው ፊርደውስ። አሰላሙ አለይኩም ብሎ ሰላምታ የሚሰጥ ፖለቲከኛ ሲገጥመን የዑመር ኢብኑ አብዱልአዚዝ ዘመን ላይ ቆምን የሚመስለን የዋሆች ነን። እወድሻለሁ ሲሏት በእጆቿ መዳፍ ፀሐይና ጨረቃን የጨበጠች እንደሚመስላት ቆንጂየዋ ፊርደውስ። ሌላ ፖለቲከኛ ደግሞ መጥቶ ከረሱል እልፍ ሀዲሶች መሀል ለወሬው ማድመቂያ አንዱን ጣል ሲያደርግ የሰሃባ ዘመን ላይ እንደቆምን የሚሰማን፣ ሀገሪቷ በሸሪዓ መተዳደር ጀምራለች ብለን የምንቦርቅ የህፃን ልጅ ልብ የያዝን ህፃን ህዝቦች ነን። ከሁለተኛ ባሏ ጋር በተፋታች በሶስተኛ ወሯ ፊርደውስ አንዳች ነገር እንደተገዛለት ምስኪን ህፃን እጅጉን እየተደሳች በውብ መልኳ ላይ ጸዓዳ ፈገግቷን ጭና ወደ ተቀመጥኩበት ቦታ ሮጣ መጣች። ከሩጫዋ እንኳን በቅጡ ሳታርፍ እያለከለከች ትንፋሿ እየተቆራረጠ ስማኝማ ሱል እሺ ልስማሽ በሚል አይነት አተያይ አየኋት። ነቢል እኮ እንደሚወደኝ ነገረኝ እና ደግሞ ኒካ እንድናስር ጠየቀኝ። ደስ አይልም? ፈገግ ብዬ አየኋት። እይታዬ ግን የጣማት አይመስልም። የሚገባውን ነገር ያለየ የተሰጠውን ትንሽ ፈገግታ ከዳረጎት ቆጥሮ መጽናናትን በራሱ ላይ ግዴታ ያደርጋል። ፍለጋውን ለይቶ ያላወቀ አማራጭ እንጂ ምርጫ የለውም።
እንደ ምጽዋት አስበው ጥቂት እውነቱን ይናገሩለታል እንጂ ስለ ራሱ የሚናገርበት ቋንቋ የለውም። ይሄ አቅም ማጣት ደግሞ እንዳረገኝ አድርገኝ የሚል ቅሽምና ያስታጥቃል። ያ ቅሽምና ደግሞ አብሮ የሚዘልቅ ባሉበት መቆምን አሊያ ተኝቶ መቅረትን እንደ መፍትሄ ይወስዳል። አሁን ፊርደውስ ትልቅ ግራ መጋባት ውስጥ ናት። ሀገሬ አንዴ ድንግል ሲያሻቸው ደግሞ እምዬ ብለው እየጠሩ አቤቷን እንደነጠቋት፣ ፊርደውስንም አንዴ የሴትነት ውሃ ልክ፣ የጨዋነት መለኪያ ብጽዕት እያሉ ከጊዜያት በኋላ ደግሞ ክብረ ቢስ ወራዳ እያሏት የገዛ ራሷ መልክ ለራሷ ግራ እስኪያጋባት ድረስ ነገሩን ሁሉ ደበላልቀውባታል። ከሁሉ በበለጠ ለፊርደውስ ቅርብ በመሆኔ ከከሸፉት የፊርደውስ ትዳሮች ጀርባ እንደ ፊርደውስ መክሸፍ ተብሎ መተረት ተጀምሯል። ይሄ የእውነት ተወልዶ በተረት የሚኖር ህዝብ ምን ሊሆን ይችላል ብዬ በተደጋጋሚ ለማወቅ ሞክሬያለሁ፣ ግን አልተሳካልኝም። ዛሬ ግን ይህንን እውነት ሳላውቅ ውዬ አላድርም ብዬ ከራሴ ጋር እልህ ተጋብቻለሁ። ቆይ ግን በተጋባሽበት ፍጥነት ለመፋታት የሚያነሳሳሽ ምንድን ነው? ቀሽም አጠያየቅ ነበር ከጋዜጠኞቻችን የተዋስኳት ቅሽምና። ወድጄ የምፋታ መሰለህ እና አስገድደውሽ ነው የፍቺ መዝገብ የምትከፍችው? ከብዙ ጊዜ በኋላ የእውነቷን ሳቀች። ምን መሰለህ አፉ፣ ቁልምጫዋን ብቻ ነበር የተሰማች። ወንዶች ሴቶችን በእጃቸው እስኪያስገቡ የአንድ ምትሃታዊ አፍቃሪ ገጸ ባህሪ ይዞ መጫወትን ተክነውበታል። ያው የምርጫ ቅስቀሳ ሰሞን ላይ እንዳለው የፓርቲዎች የዋህነት መሆኑ ነው። በዚህ ትወናቸው ማርከው አንተን የግላቸው ካደረጉ በኋላ ግን ወደ መጀመሪያ ማንነታቸው ይመለሳሉ። ነገር ኮሽ ሲል ጭንብላቸውን እንደሚገልጡት አክቲቪስቶች ማለት ነው። እናም የወደድከው ማንነት አሁን ከምታየው ጋር በምንም አልገናኝ ሲልህ እንደ ሜትሮሎጂ ትንበያውና የአየር ሁኔታ ማለቷ ነው፣ ፍቺን እንደ አማራጭ ትወስዳለህ። ከአስቀያሚ ምርጫዎች ውስጥ የተሻለውን አስቀያሚ ትመርጣለህ። እንደ ቀጣዩ ሀገር አቀፍ ምርጫ ማለት ነው። እና ከአሁን በኋላ አግብተሽ ላትፈቺ ነው አልኳት። ቅሽምና ያገጠጠብኝ። ሂስ ዶማ ድሮም ወንዶች ስትባሉ ዛሬ ደግሞ ከወንዶች ጋር ቀላቀልሽ፣ ኧረ ከእነሱስ 10 እጅ ትሻላለህ አለች። ልቤ በደስታ ቅኝት ሲቅበጠበጥ ተሰማኝ። ዓመት አለፈ። ፊርደውስ እንደ ወንድ የማታየውን እኔን አገባች። እንደ ሴት አይቻት ከማላውቃት ሴት ሚስትነትን አገኘው። እንደ ወንድ ካልቆጠረችው ወንድ ከፍቺ የጸዳ ትዳርን አገኘች። አንዳንዴ እንዲህ ነው፣ እርባና ቢስ ነው ብለን ከናቅነው ነገር ላይ ለነገ የሚተርፍ ስንቅ የምናገኘው። ራሱን ችሎ መቆም አይችልም ካልነው ነገር ላይ ነው ነገ ላይ ስንደክም የምንመረኮዝበት። እናም የትናንትናዋን ፊርደውስ መልክ የያዘው ህዝበ ሙስሊም እንደ ተስፋ ካላያቸው ልጆቹ መሀል የተስፋ ማሾ ተቀምጦ ይሆናል። ከናቃቸው ልጆቹ መሀል ወደ ታላቅነት የሚያሻግረውን ድልድይ የሚገነባ አይጠፋም። ቁብ ካልሰጣቸው ልጆቹ መሀል ህልሙን የሚሰሩለት ጎበዞች በየስርቻው ተቀምጠዋል። ይሄ ህዝብ ከደላሎች አፍ ይልቅ ልቡን ማድመጥ የጀመረ ቀን ህልሙን ያገኝ ይሆናል። ከዛ በፊት ግን በጆሮ ያጣቸው የእንቅልፍ ክኒኖችን በማስተዋል ሊያወጣቸው ግድ ይላል። መልካም የመንቃት ጊዜ። አመሰግናለሁ።